እንደምን ከረማችሁ YouTube ተመልካቾቼ። ዛሬ ደግሞ chicken breast ይዤ መጥቻለሁ። እንዴት አድርገን ለየት ባለ መልኩ ምሳ እንደምንሰራው እንግዲህ ወደ ስራው ከመሄዳችን በፊት የሚያስፈልጉት ግብአቶች ቲማቲም፣ ሎሚ፣ parsley፣ ነጭ ሽንኩርት፣ ባሮ ሽንኩርት አለ። ይሄ ነጭ ሽንኩርት ነው። ይሄው ባሮ ሽንኩርትና parsley ውን ከትፌዋለሁ ጊዜ ለመቆጠብ። ሽንኩርቱም ይሄው በሙሉ ተዘጋጅተዋል። መጀመሪያ ግን chicken breast ኡን እንጠብሰዋለን። እንግዲህ ወደ ስራው እንሂድ። እንግዲህ ከመጠበሱ በፊት ይሄው በደንብ ቅርጽ አውጥቼለት አዘጋጅቼዋለሁ። ያሉንን ቅመሞች እዚህ ላይ ነስነስ ነስነስ እናደርጋለን ማለት ነው። ይሄ rosemary ነው። Black pepper ኡንም እንዲሁ በትንሹ አናበዛውም። ይሄ ጨው ነው። ጨው በልኩ ነው የምናደርገው። መጥበሻችን ግሏል። እንግዲህ የገበታ ቅቤያችንን እናደርጋለን። ትንሽም ዘይት አድርጌበታለሁ። እሳቱን ለሰስ ነው የምናደርገው። ትንሽ ሽንኩርት ፈጭቼ ያዘጋጀሁትን ነው የማደርገው። አሁን እንግዲህ chicken breast ኣችንን እንደዚህ እናስቀምጣለን ማለት ነው። ወደ መጥበሻው እንወስዳለን። በዚህ መልኩ እናበስለዋለን ማለት ነው። ለብጠዋለን። ደግሞ እናበስለዋለን ማለት ነው። በአንድ በኩል ይኸው እንዲህ አምሮ በስሏል። Chicken ኣችን በቃ በስሏል። አሁን እናወጣዋለን እና በሳህን አድርገን ደግሞ ወደ ሁለተኛው ስራ እንሄዳለን ማለት ነው። ያው ቆንጆ ሆኖ በስሏል። ሽንኩርት እናደርጋለን እዚህ ላይ ሽንኩርታችንን ሶሱን መስሪያ እንግዲህ አሁንም እናደርጋለን እዚህ ትንሽ ነው፣ የገበታ ቅቤ ነው። እሳቱን ቅንስ አድርገን አሁን ሽንኩርታችን እናደርጋለን ማለት ነው። በደንብ እስከሚበስል ድረስ አሁን ክሬሙን እንሰራለን ማለት ነው። ለጁሱ ክሬም ያስፈልገዋል። ክሬሙን የሰራሁት እዚህ heavy whipping cream የሚለው እሱንና ቫኒላ ጨምሬ፣ ከፈለጋችሁ ደግሞ ትንሽ ስኳር ታረጉበታላችሁ። እሱን blend ማድረግ ነው። እኔ ይሄው እንግዲህ በደንብ አዘጋጅቼዋለሁ። እዚህ ስጨምር ደግሞ አሳያችኋለሁ ማለት ነው። ሽንኩርታችን ይሄው በዚህ በስሏል። አሁን እንግዲህ ይሄን parsley ውን ባሮውን እንጨምራለን።
Lemon አለኝ ጁሱ እሱም ይጨመርበታል። ደረቅ parsley እንጨምርበታለን። ደግሞ ደረቁን በጣም ያጣፍጥልናል። Rosemary እዚህም ጁሱ ላይ እናደርጋለን። እናገናኘዋለን። ትንሽ እናቆየዋለን፣ ክሬሙን ሳንጨምር ማለት ነው። Tomato ደግሞ ጁስ ይሆንልናል። እሱንም ጨምር ያለው መቼም ሽታው ልዩ ነው፣ ልነግራችሁ አልችልም። Mustard ወይም ሰናፍጩን ትንሽ አረጋለሁኝ እንዲያጣፍጥልን ሳይበዛ። Soya sauce ኡንም እንዲሁ ትንሽ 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 ነው ማረገው። ትንሽ ጨው ነው ማረገው ለሶሱ፣ ምክንያቱም እዛም ስላረኩ። እንግዲህ ይሄ ደግሞ ትንሽ ይቆይና ክሬሙን ጨምረን ጨረስን ማለት ነው። ሽታው ልነግራችሁ አልችልም። ቅመሞች ለሰውነታችን ጠቃሚ የሆኑ ለጤንነታችን የሚረዱ ሁሉም ስላለው በቃ ልዩ ነው ሽታው። በደንብ ሆኖ በስሎልናል። ወረ ሆድ መጮ ጎመጀ። ገበታ ሰርተን እንበላለን ማለት ነው። በሉ እንግዲህ ገበታው ሲደርስ ደግሞ እንገናኝ ነው። እንደዚህ ተደርጎ ዳቦም ቀርቧል። Wow!
So delicious.
እንግዶችም አሉኝ። እስቲ እንግዲህ
እጅግ በጣም የሚገርም አሰራር ነው በእውነቱ። So delicious። በጣም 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 አሪፍ ምሳ ነው።
ጣፋጭ ነው አይደለም?
ግሩም ነው።
በቃ እንግዲህ በሉ ተመልካቾቼ፣ እናንተም እንደዚህ እያደረጋችሁ ብሉ። በቀላሉ በአጭር ጊዜ የሚሰራ ነው። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር ሰላም ያቆየን፣ ሀገራችን ሰላም ያርግ። ሰላም ዋሉ። Bye bye። መልካም ቀን።